ስም ማን ነው?
ፍቅር እንዳልክ።
ፍቅር እንዳልክ ነው የሚባለው። ልጄ ነው። ኑኑ መንገር አለ አምር።
ልጅ ነው የምታወራው? ምንድን ነው የምታወራው?
ሄሉ ምንድን ነው? ለምን ተናደድሽ? ለምን
ለምንድን ነው አሁን የምትነግሪኝ ታዲያ?
ይኸውልሽ እኔ ሌላ ነገር አስበሽ ከሆነ እኔ በልጅ የሚመጣ ሰው አልወድም። ለምን ጠየቅሽኝ?
ታገኛታለህ እሷንም።
እንዴ የልጄ እናት አይደለች እንዴ? በደንብ ነው የምንገናኘው። መቀጠል ብዙ
ምንም ነገር የሚገፋ ነገር የለም።
ምንድን ነው የሚቆመው?
በቃ ሁሉ ነገር ነው የሚቆመው።
ለምንድን ነው የሚቆመው? ልጅ ስላለኝ እዚሁ ከልጄ ጋር አስተዋውቅ።
አይመለከተኝም።
እዚህ ጁስ እንጠጣለን፣ የሆነ ነገሮችን በልተን ፒዛ በጣም ይወዳል፣ በርገር ይወዳል። እሱን በልተን
ውለዱ። ሶስት ልጅ አራት ልጅ ለምን አልወለዳችሁም?
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሁሉ ደህና፣ ሁሉ ሸጋ፣ እኛ ጋር እግዚአብሔር ይመስገን። እንግዲህ ሁሉ ነገር ሰላም ነው፣ ሁሉ ነገር ጸዴ ነው። ውድ ቤተሰቦች እንግዲህ ያው ዛሬ እናንተ የማታውቁት ነገር ላሳውቃችሁ ነው። እንደዚሁ ደግሞ ሄሉሻም የማታውቀው ነገር ላሳውቃት ነው እና ያው እናንተ ስትሰሙት ያው ደስ ይላችኋል፣ አይደብራችሁ ብዬ አስባለሁ። ምናልባት ሄሉ ሊደብራት ይችል ይሆን አላቅም። እንግዲህ ያው አብረን አይደለ ከሄሉ ጋር ያለነው። ወደፊት ያው እኔ ጋር ያለውን ነገር ምንም ነገር መደበቅ የለብኝም ብዬ አምናለሁ። እሷ ጋር ያለውን ነገር እንደ ጓደኛ ምንም አይነት ሚስጥር ባትደብቀኝ ብዬ አምናለሁኝ እና ስለዚህ ከራስ ነው የሚጀምረውና እንግዲህ ከራሴ ሚስጥር ወይም እስከዛሬ ያልነገርኳት ነገር ልነግራት ነው። ና ፍቅር፣ ፍቅርን በጣም ነው የምወደው። በጣም ከምነግራችሁ በላይ የምወደው ልጄ ነው። ስሙ ማን ነው?
ፍቅር እንዳልክ።
ስሙ ማን ነው?
ፍቅር እንዳልክ።
ስሙ ማን ነው?
ፍቅር እንዳልክ።
ፍቅር እንዳልክ ነው የሚባለው። ልጄ ነው። አያምርም? ቆንጆ ልጅ ነው አይደል? እና በዛ ላይ ጸባዩስ። ስለዚህ ከኤልሻ ጋር ላስተዋውቀው ነው ዛሬ። በጣም የምወደው ልጄ ነው። በጣም የምሳሳለት፣ ያው እንደ አይኔ ብሌን የምሳሳለት ልጄ ነው። ስለዚህ ከኤልሻ ጋር ላስተዋውቀው ነው። ያው ይሄንን ነው አዲሱ ነገር። ሄሉን ደውዬላታለሁ፣ ጠርቻታለሁ። ስትመጣ እንግዲህ ትተዋወቃላችሁ ማለት ነው። ፍቅር አንተ መተዋወቅ አትፈልግም?
እፈልጋለሁ።
ያ እሱ መተዋወቅ ይፈልጋል። እንግዲህ ያው ሄሉን እየጠበቅናት ነው። ትንሽ ቆየችብን። ጥላ ላይ ሆነሽ እስከዛ አባቴ የራሱ ጥላ መሆን ይችላል ብሎ እንግዲህ እኔን በእኔ ጥላ ተከልሎ ነው። ፍቅር ቤተሰቦች መስማት ይፈልጋሉና ስለ አባትህ ስለ እኔ እስቲ ማውራት የምትፈልገው ነገር አለ? ካለ አውራ። ይኸው ስለ እኔ ስለ አባቱ የሚያወራው ነገር ካለ እድል ሰጥቼዋለሁ፣ አውራ። አባትህ ለአንተ ምን አይነት አባት ነው?
ለእኔ አባቴ ጥሩ አባት ነው ከምለው በላይ በጣም መልካም አባት ነው ያለኝ። ይህን አባት ለሰጠኝ እግዚአብሔር ምስጋና ይድረስ።
ያው እኔን ገልጾኛል በልጅ አንደበቱ ማለት ነው። ሄሉሻ መጣለች። በነገራችን ላይ እኔ በጣም የምወደው ልጅ ነው። በጣም ታዛዥ፣ እግዚአብሔርን የሚፈራ፣ ከምንም በላይ እግዚአብሔርን የሚፈራ፣ ፈሪሃ እግዚአብሔር ያለበት ልጅ ነው። ሄሉሻ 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 እንኳን ደህና መጣሽ።
እንኳን ደህና ቆየህ።
መጣሽ ማማዬ። ናፍቆት ሊደፋኝ ነበር፣ ናፍቆት ሊደፋኝ ነበር። እንኳን ደህና መጣሽልኝ።
እንኳን ደህና ቆየህ።
ሰላም በይ።
ሰላም እንዴት ነህ?
ደህና።
ደህና ነህ?
ደህና።
እንዴት ነህ?
ታውቃታለህ አንተ መቼስ አይደል?
የ sister
እሱ በእንትን ያቅሻል፣ በዩቲዩብ ሚዲያ ላይ በደንብ ያይሻል፣ ይከታተልሻል፣ ያቅሻል። እና ዛሬ ማስታወቅሽ ነው የመጣሁት።
የ sister ልጅ
ማንን ይመስላል? እኔን አይመስልም? እኔን አይመስልም?
ቆንጆ ነው በጣም።
በጣም ቆንጆ ልጅ ነው።
አዎ።
አዎ። እኔን ይመስላል አይደል? እኔ እስቲ ዛሬ ብዙ እሱንም አስተዋውቅሻለሁ።
ቆንጆ ነው። የ sister ልጅ ነው።
የ sister ልጅ አይደለም፣ የ sister ልጅ አይደለም። ስሙን ይነግርሻል። ፍቅር ንገራት። አዎ ፍቅር ነው ስሙ።
ስሜ ፍቅር እንዳልክ ይባላል።
Okay፣ አባቱ ስም ይመሳሰላል ከአንተ ጋር?
ከኔ ጋር።
አዎ።
ፍቅር እንዳልክ ነው።
አዎ።
የኔ ልጅ ስሚ፣ እንዴት ነሽ?
አለሁልህ።
ሰላም ነው? ሁሉ ሰላም?
ደህና ነው። አለን።
አዳር እንዴት ነበረ?
አሪፍ ነው።
ከተለያየን በኋላ 11 ሰዓት ነው የተለያየ ነው። እኔና ሄሉ አብረን አምሽተን አናውቅም። በነገራችን ላይ ቶሎ ነው የምንለያየው እና ከዛ በኋላ እንዴት ነበረ?
ሁሉም አሪፍ ነው፣ እግዚአብሔር ይመስገን።
ሁሉም peace ነው አለ። ምን አዲስ አለ ታዲያ ከዛ በኋላ?
ምን አዲስ አለ? ምን አዲስ አለ?
ዛሬ ያው ይኸውልሽ ደስ ይልሻል ብዬ አስባለሁ። ያው surprise አለ።
የምን?
ቆንጆ surprise ነው። ፍቅር ማለት ልጄ ነው። ያው ምን አለ መሰለሽ ሄሉሻ፣ እኔ ጋ ያው ከራስ ነው የሚጀምረው ሁሉም ነገር።
እሺ።
እኔ በጓደኝነታችን ምንም ነገር እንድደብቅኝ አልፈልግም፣ እኔም እንድደብቅሽ አልፈልግም። እና አሁን ደግሞ ያው more ጓደኛሞች አይደለን እንግዲህ እየተፈተንን እያለፍን ነው። እና ስለዚህ ያልነገርኩሽ ነገር ደግሞ ቀስ በቀስ መንገር አለብኝ። ሰው ደግሞ ሁሉም ነገር በአንዴ አትነግሪውም አይደል? እያየሽ ይሄ ሰው ከኔ ጋር ምን ያህል ጊዜ ይቆያል ብለሽ አረጋግጠሽ ነው። በእኔ እምነት እንደዛ ነው። ከአንቺ ጋር ብዙ እንደምቆይ ስለተሰማኝ አሁን ፍቅር ልጄ ነው ላስተዋውቅሽ ነው።
ትቀልዳለህ በጣም።
ማለት
ቀልደኛ አይደለ እንዴ? በጣም።
ምን ማለት ነው? ቀልድማ አንቺ ነሽ የምትችይው።
ኧረ በእናትህ እየቀለድክ ነው።
ምን ማለት ነው?
ምን ማለት ነው? አንተ ራሱ ምን
እየቀለድክ ነው ማለት አላመንሽኝም?
የምን ልጅ ነው? ስለምን ልጅ ነው የምታወራው?
ይኸው እኔን አይመስልም? ልጄን እኮ ነው ተዋወቂው፣ ልጅ አለኝ እያልኩሽ ነው። ምን ነው?
ኧረ የሌለ ነገር እንትን አትበል።
ምንድን ነው የሌለ ነገር?
አንተ ከመቼ ወዲህ ነው ልጅ የሚኖርክ?
እንዴ ማለት እንዴት አይኖረኝም?
ምን ማለት ነው?
እንዴት አይኖረኝም? ይኸው ትልቅ ልጅ አለኝ፣ እንዴት አይኖረኝም? ከመቼ
ኧረ የሌለ ነገር አታውራ በጌታ። የማንን ልጅ አምጥተህ ነው?
እንዴት የማንን ልጅ አመጣለሁ? ይኸው ራሴን ነው የሚመስለው።
የምን ልጅ ነው?
ምን ሆነሽ ነው አንቺ ደግሞ? የማንን ልጅ? ልጄ ነው ይኸው።
አንተ መች ወልደህ ነው ልጅ ያለህ ደግሞ?
ነገረሽ። በቃ በልጅነት ይኸው ልጄ ነው።
ኧረ የማይሆን ነገር አታውራ በእናትህ።
ምን ሆነሽ? በደህናው ጊዜው ልጄ ነው። ተጠቀምኩበት፣ ወለድኩኝ። ይኸው ይሄን የመሰለ ልጅ።
ቀልደኛ ነው።
ሄሎ ምንድን ነው የማወራው?
ብለህ ታወራለህ እንዴ? የምን ልጅ ነው የሚኖርክ አንተ?
እንዴ ደስ አላለሽም እንዴ?
አንተ ልጁ አጠገብ እኔ ለምን ሌላ ነገር እንዳወራ?
እንዴት ለምን ምን ታወራለሽ? ፍቅር ትጫወታለህ? ሂድ ዞር ዞር በልና ና፣ ችግር የለም። ሂድ ተጫወት።
ችግር የለም።
ማነው ያልከው? አባትን ስም አባት
ንገራ፣ ሙሉ ስምህን ንገራት። ሙሉ ስምህን።
ፍቅር እንዳልክ።
ፍቅር እንዳልክ።
እንዳልክ የምር ነው እኔ ላይ ወይስ mood ያስክ ነው?
የምን mood?
ምን ማለት ነው? የምን ልጅ ነው የሚኖርክ አንተ?
ምን ችግር አለው ማለት
አይደለም፣ ምንም ችግር የለውም። ግን ለምንድን ነው ያልነገርከኝ?
እንዴ አሁን ነገርኩሽ እኮ በቃ እኔ በአንቺ እምነት እስኪኖረኝ ድረስ ነበር እንዴ ጓደኝነታችንን እስከ መች ድረስ ይደርሳል ብዬ እየጠበቅኩ ነበር።
የምን እምነት ነው በእኔ የሚኖር?
አሁን ትልቅ ቦታ መድረስ ይችላል እና ለዛ ደግሞ አሁኑኑ መንገር አለብኝ።
አሁን ቀልድ በእናትህ መልቀቅ። የምን ልጅ ነው የምታወራው? ምንድን ነው የምታወራው?
ሄሉ ምንድን ነው? ለምን ተናደድሽ እንዴ? ለምን ተናደድሽ? ምን አናደደሽ ሄሉ? እንዴ ደስ ሊልሽ እኮ ነው የሚገባው አይደል እንዴ? አባ እ
እሺ አሁን ልጁ ዞር ይበልና እኔ እናንተ እናውራ።
እሱ ያለ አታወሪ፣ ምንም ችግር የለውም። እሱ አይከፋውም።
እኔ እኮ እንዳልክ ደስ ይለኛል ልጅ ይኑር፣ ግን ምን ማለት ነው ለእኔ መዋሸት?
ፍቅር ሂድ ተጫወት። እዛች ጋር ጥላ ቦታዋ ሆነሽ ሂድ። እሺ እዛች ጋር ተጫወት። እሺ
እኔ ለአንተ ልጅ ቢኖር እኔ ችግር የለብኝም፣ ግን ማለት ይሄን ያክል መዋሸት ምንድን ነው?
ቆይ አንዴ መጣሁ። ምንድን ነው ያልሽው? አንዴ ቆይ መጣሁ። እሺ ይቅርታ ልጄ እንትን እንዳይል ብዬ ጥላ ቦታ ሆነሽ ፀሐይ እንዳይመታ ብዬ ነው። ይኸው እዛች ምንድን ነው ምን ዋሸሁሽ? እኔ እኮ እየነገርኩሽ አይደል እንዴ?
ምን ማለት ነው? እስካሁን ስንት ጊዜ ነው አብረን የቆየ ነው?
ይሄ እኮ ደስ የሚል ነገር እኮ ነው።
ደስ የሚል ነገር ሆኖ ለምንድን ነው የደበከኝ?
አሁን መንገር ስላለብኝ ነገርኩሽ እኮ። እኔ እስከ መጨረሻ
ለምንድን ነው መጀመሪያ ያልነገርከኝ?
በቃ በአንቺ እምነት የለም ማለት እንትን
አየካ ሲጀመር የውሸት ጓደኝነት ነው ያለን እኔ እናንተ መሀል ማለት ነው።
አሁን እኮ የውሸት እንዳይሆን እኮ ነው ሄሉ። አሁን በሰዓቱ በጊዜው ጊዜውን ጠብቄ እየነገርኩሽ ያለሁት።
ሲጀመር በሰዓቱ ለምንድን ነው ያልነገርከኝ ነው ጥያቄው።
መቼ ድሮ ዝም ብዬ በቃ ልጅ አለኝ ልጅ አለኝ ብዬ መንገር
እኔ እናንተ ከተገናኘን እንኳን ከተዋወቅን ስንት ጊዜ ከተገናኘን እንኳን አምስተኛ ወር እየመጣ እኮ ነው። አራት እኮ ሊሆነን ነው።
እና ይኸው በቃ አራተኛ ወር ላይ ነገርኩሽ እኮ።
አልፈልግም፣ እኔ መስማት አልፈልግም።
ለምን ደግሞ መስማት
ለምንድን ነው አሁን የምትነግረኝ ታዲያ?
ይኸውልሽ እኔ ሌላ ነገር አስበሽ ከሆነ እኔ በልጅ የሚመጣ ሰው አልወድም።
አሁን ለምንድን ነው
አሁኑኑ ልንገርሽ። ስለዚህ መጥፎ ነገር መናገር ፈልገሽ ከሆነ አሁን ተቆጥበሽ እንድታወሪ እፈልጋለሁ። እኔ በልጄ ማንም እንዲመጣብኝ አልፈልግም። እንዴ ነገርኩሽ እኮ አይደል? ጊዜውን ጠብቄ ነገርኩሽ
እኮ። ለምንድን ነው አሁን የምትነግረኝ?
እንደውም ይልቁን ልጅ አለኝ እንድታቂ ነው። በቃ ይኸው
አሁን ለምንድን ነው የምትነግረኝ ነው ጥያቄው።
ነገርኩ። ምንም በቃ
ከዚህ በፊት ለምንድን ነው ከዚህ በፊት አሀ ሄለን በአንቺ እርግጠኛ አይደለሁም፣ አሁን ግን በአንቺ እርግጠኛ ስለሆንኩ አሁን መንገር አለብኝ ብለህ አስበህ ነው?
አዎ በቃ ጓደኝነታችን አሁን በደንብ ገፋ አድርጎ መሄድ እንደሚችል አየሁ። ምክንያቱም ብዙ ተፈትነን አልፈናል እና ትንሽም ቢሆን ስለዚህ ለዛ ነው የነገርኩሽ። አሁን አብረን መቀጠል ብዙ ገፍ ምንድን ነው የሚቆመው?
ይቆማል። ምንም ነገር የሚገፋ ነገር የለም። በቃ ሁሉ ነገር ነው የሚቆመው።
ለምንድን ነው የሚቆመው? ልጅ ስላለኝ?
ልጅ ስላለኝ አላለም። ምን ማለት ነው አልገባኝም።
አንቺ እኮ እንደውም ደስ
አንተ እኮ በጣም ነው የምትዋሸው ሰው።
አረ ሄሉ ተይ፣ ውሸታም አትበይኝ፣ ውሸታም አታርግኝ።
ዋሻኝ እንጂ። ዝም በል።
እኔ ስለሆንኩ እኮ ነው አይደል የነገርኩሽ።
አይደለም በቃ እኔ የምር እዚህ ሆቴል ስላለን ነው እንጂ በጣም ነው ያናደድከኝ የእውነት።
እውነቱ ልንገርሽ አንቺ
እኔ አሁን ምን የደበቅኩ ነገር አለ? ብታርቀኝ አይደል በአንቺ እርግጠኛ እስከመሆን ድረስ ነው ጸጥ ያልኩት። እንደዚህ ይባላል? ምን ማለት ነው?
እማ ብዙ እኔ ችዬ ነው እንጂ እኮ ብዙ የደበቅሽ ነገር አለ። እሱ ሆድ ይፍጀው ተይው።
ምንድነው የደበቅኩት?
እኔ አሁን እንደዚህ አልልም። አንደኛ እዚህ ጋር አሁን በቃ እንትን ላይ ነን ያለ ነው እና እንደዚህ ማውራት አልፈልግም።
እሺ ልጁን አምጣልኝ፣ ልቀቀኝ።
ምንድን ነው ለይ አይደለም። አንቺ እንደዚህ ሆነሽ ፊትሽ እንዲያይ አልፈልግም። ነገ እንዲጠላሽ ነው እንዴ የምትፈልጊው አንቺ?
እኔ ማለት ነው ልጁ ምንም አላረገ።
እሱ ሲጀመር ጨዋ ነው
እኔም አሃ አንቺ ጨዋ አይደለሽም ያልከኝ ነው።
አይደለም። አይ አንቺ ምንም ብታረጊ ይረዳል። በቃ የልጅ አዋቂ ነው ይረዳል።
እሱን አይደለም ምልክ፣ እሱን አይደለም ምልክ።
እሱማ
እኔ እንዳልክ ልጅ ኖር ለምን አንዱ ላይ ለምን 10 ልጅ አይኖርህም? እኔ እኮ ምንም በአንተ እንትን ላይመለከተኝ ይችላል፣ ግን ይሆናል።
ይቆማል እኮ አልሽኝ።
እኔ ሰው ከስንት ነገር ወጥተን አሁን ደግሞ ይሄን ትልቅ ነገር ዋሸኸኝ። በልጅ ታፍራለህ?
አረ በጣም ደስተኛ ነኝ። በጣም እኮራበታለሁ።
ስለምታፍር መሰለኝ እስካሁን።
ይሄን የመሰለ ቆንጆ ለዛውም እግዚአብሔርን የሚፈራ ልጅ።
እናቱሳ እናቱን ታገኛታለህ?
ስለ እናቱ ምን ያደርግልሻል? አሁን ስለ እናቱ ምን ያደርግልሻል?
ታገኛለህ? እሷ
እኔ ስለ ልጄ ነው።
እሷ ጋር ትገናኛለህ?
ከልጄ እናት ጋር ለምን ጠየቅሽኝ? ለምን ጠየቅሽኝ?
ታገኛታለህ እሷንም?
እንዴ የልጄ እናት አይደለች እንዴ? በደንብ ነው የምንገናኘው። ቅዳሜና እሁድ እኔ ጋር ነው የምትሆነው። ከዛ ውጪ ያው ባለመግባባት ነበር የተለያየ ነው። ቅዳሜና እሁድ እኔ ጋር ትሆናለች።
እውነት
ልጄ ደግሞ ከኔ ጋር ነው የሚኖረው።
አሃ እውነት
አዎ
በጣም ደስ ትላላችሁ። ለምን አንድ ላይ አታሳድጉትም?
እያሳደግ ነው መሰለኝ። ታዲያ አንቺ እያሳደግሽልን ነው እንዴ? ሄሎ አይደለም እንዴ? እንዴት ነው የምትናገረው?
ጎበዝ ጎበዝ እኮ ነህ አንተ በጣም እውነት። አንተም ብሎ ግልጽ አንተ ነህ አሁን ግልጽ ሰው።
ከኔ በላይ ግልጽ አለ እንዴ? እኔ ስለሆንኩ አይደል እንዴ ይሄው ሰዓቱን ጠብቄ ምን
የምር የምር በጣም ነው ያሳዘንክ። ዝም በል በቃ ዝም በል ምንም እንዳታወራ።
ሄሎ ምንድን ነው አልገባኝ።
አትቅረጽ።
ምንድን ነው አትቅረጭኝ፣ ትቀርጭሻለች። ምንድን ነው ሄሎ ነይ እናውራ እናውራ።
ልቀቀኝ፣ አትንካኝ። ሂድ እሷን አግኛት። ዛሬ ቅዳሜ ነው አይደል?
አሁን እዚህ ሆቴል አለ ሰው ለምን እንረብሻለን? ሄሉ ተይ።
ሄደህ እሷን አግኛታ። እዚህ የምትሰራለህ ልጁን ወደ ወስደህ ፀሐይ ላይ ደግሞ አቁመኸዋል
አዎ እሱማ መች አባ ጥላ ላይ ሁን የኔ ልጅ ጥላ ላይ ይኸውልሽ ሄሉ ቅዳሜማ ቅዳሜ ነው። አሁን እኮ አንቺ አስተዋውቄሽ ከጨረስን በኋላ ያው እንሄዳለን እኮ። እሷም እየጠበቀች ነው በነገራችን ላይ
እኮ ሂዳ እሷ ጋር።
ልንሄድ ነው። ይሄንን ወቂና በቃ ተነጋግረን peace ፈጥረን እዚህ ጋር የሆነ ነገር ይኸውልሽ፣ እዚሁ ከልጄ ጋር አስተዋውቀን እዚህ ጁስ እንጠጣለን፣ የሆነ ነገሮችን በልተን ፒዛ በጣም ይወዳል፣ በርገር ይወዳል።
እሺ እኔ እንዳልክ አይመለከተኝም። ከለምን ከእሷ ጋር ሁለተኛ ልጅ ውለዱ። ስማ፣ ሁለተኛም ልጅ ውለዱ፣ ሶስተኛም ልጅ ውለዱ። በቃ ጥሩ ነው ውለዱ።
እሱን በልተን
ሶስት ልጅ አራት ልጅ ለምን አልወለዳችሁም እስካሁን?
እሱማ ያው እግዜር አልፈቀደም። በቃ አንድ ወልደን ጨረስን እኮ።
ውለዷ። ለምንድን ነው ታዲያ እስካሁን ማንነትን የደበከኝ?
ይኸው አሁን ነገርኩሽ አይደል እንደ ሄሉ
አሁን አልፈልግም። አሁን ለምንድን ነው የምትነግረኝ?
ምን ችግር አለው?
አሁን ምን ቀረብህ?
ምን ችግር አለው?
ከዚህ በፊት ለምን አልነገርከኝም?
ጊዜው አልነበረም።
አሀ አታምነኝማ።
በፊት በፊት
ጓደኛ ከልብ አይደለማ የምትወደኝ፣ ለዛ ነው።
ወይኔ አምላኬ ሆይ አሁን እሺ ልጄ ሰራሱ ምን ይላል? እንዲህ ስንጨቃጨቅ ሲያል ለአንቺ እኮ ጥሩ ነገር አይኖረውም።
እሷ ሄደ እህቴ ናት፣ ምንም አትጨነቅ፣ እህቴ ናት ብለህ ንገረው።
እህቴ ማነሽ እኮ ለሱ ያቃላ በዩቲዩብ እየተከታተለ በደንብ ይከታተላል።
አዎ
ጓጉቶ ሊተዋወቅሽ መጥቶ አሁን እዚህ
እኮ እህትህ ነኝ። እኔ ምንድን ነው ምን አልኩኝ? ምን አልኩኝ?
ይኸውልሽ አንድ ነገር ልንገርሽ ሄሉ፣ እኔ እሺ በይ አሁን እሺ በይኝ፣ ጥሪው ልጁን ጥሩ ፍቅር አሳዩ።
ስማ፣ አዎ እኔ ወንድ
አሁን አብረን ሆነን ምሳ እንብላ
አባዬ ና ና ና አባ። የኔ ስም ሄለን ይባላል። እሺ ሄለን ነኝ። እኔ አንተ አክስት ነኝ፣ የአባትህ እህት ነኝ። እሺ የፈለግከውን ነገር ጠይቀኝ፣ እገዛልሃለሁ። አብረን መጫወት እንችላለን፣ አብረን መዝናናት እንችላለን። እሺ እኔ በጣም እንደምወደው አባትህን ደግሞ በጣም ነው የሚያናድደኝ።
ማለት
ንገረው።
ምን ማለት ነው?
ምን ነው
በቃ አሁን እሺ፣ አይ አይደለም፣ ሌላ መጥፎ መጥፎ ነገር ይሆን ና ዝም በላት እንዴ! ምንድን ነው የምትይው? አባት በጣም
ያናድደኛል እንዴ።
ፍቅር እኔ አናድዳለሁ እንዴ? አናዳጅ ነኝ?
አይደለ።
እ?
አይደለ።
ለምን የማይሆን ነገር ትነግሪዋለሽ? ፀሐይ ላይ ፀሐይ እንዳይመታክ እሺ። ሂድ ጥላ ላይ ሆንና እሺ። ታውቃታለህ እሷ? እስቲ ፍቅርህን ግለጽላት። ትወዳታለህ?
አዎ በጣም ነው የምወድሽ ሄሉ።
ያቅሻል እኮ እሱ።
እኔም በጣም ነው የምወድሽ የኔ አባት። አንተ ከአባት በላይ በጣም ቆንጆ ነው። እሺ።
እውነት ነው፣ እውነት ነው፣ እውነት ነው። በዛ ላይ ጨዋ ነው። እግዚአብሔርን ይፈራል፣ እግዚአብሔርን ይወዳል።
ስታድግ ደግሞ ምንም እንዳትዋሽ እሺ።
እሺ።
አይዋሽም። ሂድ ጥላ ላይ ሁን። እሺ ሂድ ጥላ ላይ ሁን።
ለምን አስር ጊዜ ሂድ ሂድ?
አይ ጥላ ላይ እንዲሆን ነው።
ከኛ ጋር ይሁና።
አይ ሌላ መጥፎ ነገር አባትህ ያናደኛል ምናምን እያልሽ እየነገርሽው እንደዚህ።
ምነው ስለ አንተ እንዳይሰማ ነው? ስለ አንተ እንዳይሰማ ነው?
አዎ ልጅ ነው እኮ ይባላል እንዴ?
ጥሩ ጥሩ ነው እንዴ የምትነግረው?
አይደለማ። እኔ እንዴት እንዴ ልጅ እኮ ነው። ምን ሆነሽ ነው? እውነት ይመስለዋል።
አሁን ምንድን ነው የቀረ ነገር አለ እንደዚህ?
ስለዚህ አውቀሻል። ስለዚህ ከዚህ በኋላ ያለው ነገር ያው ልጅ እንዳለኝ አውቀሻል። ነገሮቻችን በ peace ማስኬድ አለብን።
እና ደግሞ ባለቤትህንም አስተዋውቀኝ።
መተዋወቅ ትፈልጊያለሽ?
አዎ መተዋወቅ።
የእውነት በቃ ከባለቤቴ ጋር ነገ አስተዋውቅሻለሁ።
ችግር የለም።
ዝግጁ ነሽ? እርግጠኛ ነሽ?
አዎ።
በቃ ነገ አስተዋውቅሻለሁ። ስለዚህ ባለን ግንኙነት ያው እንደምንቀጥል ተስማምተሻል።
ማኝ እንዳልክ እኔ ማለት ነው እውነት ለመናገር በጣም ነው ጓደኝነታችንን ማስቀድመው ከምንም በላይ። ልጅ ስላለህም በጣም ደስተኛ ነኝ። ግን እኔ የተናደድኩት ማለት ይሄን ያክል ውሸት ለምን አስፈለገ? የሆነ አላ ቀድመ ብትናገር። እኔ በጣም ነው የሚሰለቸኝ ከአንተ ጋር አሁን አሁን መጨቃጨቅ ምናምን ይደብረኛል በጣም። እና ለምንድን ነው መልካም እንትን ስማችንን በመልካምነት ማንቀጥለው የሆነ ነገር?
ይማር በኛ አሜን ያኑርሽ።
እና የሆነ አላ የሚያስጠላ ነገር እየተፈጠረ ነው። እኔ አሁን ደግሞ ይሄን ስሰማ የሆነ ከዚህ በላይ ብዙ ነገር በጓደኝነታችን እንደዋሸክ ይሰማኛል። ለዛ በቃ
አይደለም ቤተሰብ፣ አሁን እኔ እዚህ ጋር ጊዜውን ጠብቄ ሁሉም ነገር ወዲያውኑ አይነገርም አይደለ? በቃ እኔ በሄሉ እርግጠኛ መሆን ነበረብኝ።
ምንድነው በእኔ ቆይ፣ እኔ እኮ ማለት ነው ጓደኛ ነኝ እንጂ ሌላ ነገር አይደለም።
አይደለም ጓደኝነታችን እስከየት ድረስ ይሄዳል የሚለው ነገር ማረጋገጥ ነበረብኝ። So እኔ አሁን አምኜበታለሁ። ባመንኩበት ሰዓት step by step የሚባል ነገር አለ። በሂደት ሁሉንም ቀስ በቀስ ሁሉም ነገር በሂደት እንደ ነገሩ ሁኔታ በየጊዜው እየነገርኩሽ እመጣለሁ።
ሲጀመርም ማለት ነው እንደማትወደኝ ገባኝ።
አሁን ደግሞ ልጄን የሚያክል ነገር አስተዋወቅኩሽ። ይሄ ደግሞ በአንቺ እርግጠኛ ስለሆንኩኝ ነው። ይሄ ሊያበሳጭ አይገባም። ቤተሰብ መንገር አልነበረብኝም? ባልነግራትሽ አልነበር?
የሆነ መበሳጨት ሳይሆን እኔ ደግሞ ምንም የዋሸሁ ነገር የደበቅኩ ነገር የለም አይደል? አንተ ግን በዚህ ልክ እኔ ለምንድን ነው የምትዋሸኝ የምትደብቀኝ? በቃ ያለውን ነገር ተናግሮ ማለፍ ነው፣ አለቀ። እኔ ያ ነው ያናደደኝ እንጂ ሌላ ነገር አይደለም። በዚህ ሁኔታ ብዙ ነገር ደብቀኸኛል። ይህ ልጅ አለ። ይሄ ልጅ ቢያንስ አሁን ስንት አመት ይሆነዋል? 10 አመት አይሆነው?
9 አመቱ ነው።
እንዴ አንተማ ገና ሳይጠነሰስ ነው የወለድከው። ገና ነገሮች እንትን ሳይሉ ምነው ፈጠንክ?
አሁን ስለዚህ አሁን እኮ በቃ ይሄ ልጅ ደርሷል።
ፈጠንክ በጣም ለመውለድ።
አንቺንም እኔንም መጦር የሚችል ልጅ ነው።
እኔ
እና ታዲያ እንዴ ምን ነው ታዲያ ልክ አይደለም? ጥሩ።
ለእናቱና ለአባቱ ይኖርለት። እና አሁን እንዳልክ በቃ ለማንኛውም አመሰግናለሁ ስለነገርከኝ በጣም ደስ ብሎኛል።
እና ወዴት ነው የምትሄጂው?
አሁን በቃ አይ በቃ ጨርስና ትንሽ ደብሮኛል ሄጄ ልተኛ።
አይ ትንሽ እኮ አሁን ልጅ ከልጄ ጋርም አንድ ላይ ምሳ እንድንበላ መሰለኝ አንቺ ጋር ይዤ የመጣሁት።
እኔ አይደለም እንዳልክ ይሄን ነገር ስሰማ ተናድጃለሁ።
እኮ
ማለት እኔ ለምቷ ይሄን ያክል ለምን ደበከኝ? በዚህ ሁኔታ ብዙ ነገር ደብቀኛል።
ሄሉ፣ አረ ሄሉ ሻቴ ነይ ግን ሄሉ ሄሉ አቺ ስሚ፣ አረ ሄሉሻ ቆይ አንዴ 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 ቆይ የምነግርሽ ነገር አለ። ፍቅርና አንዴ የምነግርሽ አንዴ ነይ ቆይ። አንድ ነገር ብቻ ይኸውልሽ።
ምንድን ነው እሱ? አይደለም እኔ እኮ እንዳልክል እኔ እኮ በልጁ ደስተኛ ነኝ፣ ግን መዋሸት ማለት እኔ ያስጠላኛል። አሁንም እንደዚህ አይነት
እኮ ገባኝ። አይ እሱ አይደለም፣ አንድ ነገር ብቻ ዋሽቼሻለሁ አውቃለሁኝ። አንድ ነገር ልለምንሽ፣ እችን ብቻ አድርጊልኝ። ሄሉ እችን ብቻ አድርጊልኝ።
ምንድን ነው?
Prank ነው። እሺ ምንድን ነው? Prank ነው እንዴ? የምር ቢሆን ይሻል ነበር እንዴ? Prank ነው በቃ። እንዴ አንቺ ምንድን ነው አንቺ? Prank ነው።
ይሄ ልጅ ቆይ ምን አሳዝነ?
ምንድን ነው የሚያሳዝነኝ? በጣም ስለምወደው መሰለኝ ልጄ ብዬ ይዤ መጣሁ። Prank ነው። ኧረ በቃ አይደብርሽ እንዴ? ለቀቅ በይ።
ኧረ አንተ ግን ምን አይነት ሰው ነህ?
ፍቅር ትክክለኛ ስም ማን ነው?
የአባትህ ስም ማን ነው?
ተከስተ።
ፍቅር ተከስተ። አረ እንደዚሁ ያውቃል እሱ። ፍቅር ተከስተ ይባላል። ቤተሰቦች ያው እናንተንም ጨምሮ prank ያደረኩት ማለት ነው።
ሌላ እኮ ሳይሆን ማለት ነው አላስ የሆነ ይሄን ያክል ጊዜ ከአንተ ጋር እያለሁ ቢያንስ መንገድ ትችል ነበር በሚለው ነው የተናደድኩት እንጂ ሌላ አይደለም።
ቤተሰቦቼ እንግዲህ ያው እናንተንም ጭምር ነው prank ያደረኩት ማለት ነው። እሱም በደንብ ተውኗል። እንዳል አረ እንዳታረ እኔ አልፈልግም። ይሄ እንደ እንትን ነው በቃ። እቺ ያው ትንሽ ደብሮን ነበረ ሰሞኑ፣ ትንሽ ለቀቅ ለማለት ያህል ነው እንጂ እኔ ከዚህ በኋላ prank ብታደርግኝ እኔ አልስማማም፣ አይሆንም። ቤተሰብ like ማድረጋችሁን አትርሱ። ይመቻችሁ።